Hello everybody, welcome to Melese Taye YouTube channel. Don't forget subscribe, like, share. ሰላም ጤና ይስጥልኝ ውድ የተወደዳችሁ እህት ወንድሞቼ፣ እንዴት ናችሁልኝ? ባላችሁበት ሰላማችሁ ይብዛልኝ። ይህ የምትመለከቱት መለሰ ታዬ YouTube channel ሲሆን አዲስ ለሆናችሁ subscribe ደውል ምልክቱን በመጫን እንደዚሁም like፣ comment፣ share በማድረግ ለዚህ የ YouTube channel አጋር መሆናችሁን አብራችሁ ዘና ፈታ እንደምን እንደሚታወቀው እንግዲህ በሀገራችን አንድ አምስት ሰው ደርሷ መሰለኝ የኮሮና ቫይረስ የተጠቃ ሰው። እና ብዛት ሰዎች እንግዲህ ከ information ማጣት የሚሆን ከምንም ይሁን እንጃ ብቻ እየተዘናጉ ነው ያሉት። ማለትም ያው የመደናገጥ ምናምን ባህሪ ያለ፣ ይህ ደግሞ በቂ information ላይኖራችሁ ይችላል። ምንም መደናገጥ፣ ፍርሃት ምናምን አያስፈልግም። እኛ የበለጠ የምንፈራ ከሆነ ከበሽታው ይልቅ ሊጎዳን የሚችለው የእኛ ፍርሃት ነው። ምንም የሚያስፈራ ነገር የለም። መጠንቀቅ ያለብን ሁሉንም ነገር information ወስደን ከሰዎች የተባሉን ነገር ማድረግ ብቻ ነው። በቃ እንደተነገረን አንዳንድ ስብሰባዎች ቦታ ላይ በዚህ ሰዓት ያው ትምህርት ቤትም ዝግ ነው፣ ተዘግቷል መሰለኝ። አለመቀመጥ ስብሰባ ቦታዎች ላይ እንደዚህ እንደ በፊቱ ሰብሰብ ብለን ምናምን፣ ምክንያቱም በትንፋሽ ይተላለፋል፣ በእጅ በመጨበጥ ምናምን ይህ ቫይረስ ስለሚተላለፍ እባካችሁ በተቻላችሁ መጠን፣ ምንም በተቻላችሁ ሳይሆን ይህን መጠንቀቅ መቻል አለብን ሁላችንም ማለት ነው። እኔም ብቻ አይደለሁም፣ ሁላችንም በአጠቃላይ የኢትዮጵያ ሕዝብ መልእክት ማስተላለፍ ፈልገው ምንድን ነው፣ እባካችሁ በተቻላችሁ መጠን ሁላችንም ተረዳርተን ማክስ መግዛት ለማይችል ወይንም ማክስ ማግኘት ለማይችል አቅሙ ያላችሁ ሰዎች እንድትረዱ። በዚህ ላይ አጋጣሚ ያው ታከለ ኡማን እውነት እጅግ እጅግ አርግቼ እጅግ አርግቼ ነው የማመሰግን እላለሁ። ሌሎችም ብዙ ሰዎች የሚመሰገኑ ሰዎች አሉ። ለዚህ እንግዲህ ያው ብዙ ሰዎች እየተረባረቡ ነው ያሉት። እጅግ አርግቼ ነው ማመስገን የምፈልገው እላችኋለሁ። እና ምንም የሚያዘናጋን ነገር የለም። ቢያንስ በገጠር ላይ information ያልደረሳችሁ ሰዎች የላችሁም። ካላችሁም ደግሞ ምንም የሚያስፈራ ነገር የለም። ባለፈው ምንድነው የሆነ ልጅ እንትን ሊል ስል አምቡላንስ ውስጥ አምቡላንስ ሰብሮ ምናምን እንትን ብሏል፣ እንትን ወጥቷል። ቢያንስ እሱ ከፍርሃት የተነሳ ምናምን ነው። እና ምንም የሚያስፈራ ነገር የለም። በቃ ይሄ የመጣ ነገር ነው። ምን በእኛ በኢትዮጵያ ላይ ብቻ የመጣ ነገር ሳይሆን እንደ ዓለም የመጣ በሽታ ስለሆነ ምንም የሚያዘናጋን ነገር የለም። በስነ ስርዓት እጃችን መታጠብ በሳሙና፣ ወደ ምግብም ከመሄዳችን በፊት ሆነ ማንኛውም ነገር ከነካን ፊታችን መንካት የለብንም። በአጠቃላይ ፊታችን ጭራሽ ልነካ አይገባም እና እጃችን መታጠብ መቻል አለብን ሁልጊዜ ማለት ነው። በሳሙና በደንብ ታጥበን ከዛ በኋላ ቀጥሎ ምንድን ነው የምናደርገው? አልኮል ግድ ያስፈልጋችኋል። አልኮል ካላችሁ ያው እስቲ ያሳያችኋል። አሁን ይሄ አልኮል ነው፣ ያው እቃ ውስጥ ስላልጨመርኩት ነው በዛሬ። እና አልኮል ምንድን ነው እንደዚህ እንቀባለን እጃችን ላይ። ይሄ እንደዚህ ካደረግን በኋላ እዚህ ጥፍራችን የኛውን ውስጥ በዚህ በኩልም እንደዚህ ገልብጠን ይታያችኋል። በዚህ በኩልም እንደዚህ ጥፍራችን ውስጥ ቫይረሱ ሊቀመጥ ስለሚችል፣ እዚህ መሀል መሀል ላይ ሊቀመጥ ስለሚችል በዚህ በኩልም፣ ከዛ እችን እንደዚህ እዚች ጋር እንታጠባታለን። እችኛዋንም እንደዚህ፣ ከዛ እችኛዋን እንደዚህ እናደርጋለን። እችኛዋን እንደዚህ፣ እቺ መሀል ላይ ያለችዋ ነገርም እሽት እችን እሽት እናደርግና ከዛ በኋላ ምንድን ነው በቃ መታጠብ እንችላለን ደግመንም ማለት ነው። እና አልኮሉን ተቀብተን እንደዚህ ብዙ ነገሮች ስንነካ አልኮል ግድ ያስፈልገናል። ጥሩ ነገር ነው። አንዳንድ ሰዎች ምንድን ነው እያየን ያለነው ሎሚ፣ ሽንኩርት ምናምን ይላሉ። ጭራሽ ወደ ያልተፈለገ ወጪ እየሄዳችሁ ነው። እባካችሁ አንድ ሎሚ 10 ብር ነው ሲሉኝ እኔ በጣም ነው የደነገጥኩት። የምር አይከብድም እንደ 10 ብር? እስቲ አስቡት። ኪሎ ወደ ስንት ብር ገብቷል ማለት ነው። እና ስለዚህ አንድ ነገር አይታችሁ በቃ ያለ ወይ ሎሚ መድኃኒት ነው ብሏችሁ ግር ብላችሁ ሄዳችሁ ያልሆነ ወጪ ውስጥ አትግቡ። እባካችሁ በተቻለ መጠን ሁላችንም እንጸልይ። ይሄ እንግዲህ አንድ በጣም አስቸጋሪ ቫይረስ ነው እና ዶክተሮች የሚሉንንም የሚያስተላልፉልን መልእክት ከነሱ ሰምተን እጃችን በመታጠብ፣ አልኮል በመቀባት፣ ማክስ በመጠቀም፣ ማክስ ማለት ያው አፋችን ላይ የምናደርገው ትንፋሽ ከአንዱ ወደ አንዱ እንዳይተላለፍብን የሚከለክልን ነው። አፍንጫችን ላይ የምንጠቀመው ማክስ ይባላል። ያው እሱን ነገር መጠቀም መቻል አለብን በቻልነው አቅም ማለት ነው። እና ስለዚህ አይዟችሁ፣ ምንም አይደለም። ያው ሁሉም ነገር ያልፋል። ብቻ እግዚአብሔር ፈጣሪ አምላክ ለዚህ ለቫይረስ መድኃኒቱንም እሱ እንትን ይበልልን። መድኃኒቱን መጸለይ ነው። በቃ ምንም ማድረግ ስለማይችል እንግዲህ ጸልየን እግዚአብሔር ምሕረቱን እሱ ያወርድልን እላለሁኝ። እና አይዟችሁ፣ ምንም የሚያስፈራ ነገር የለም። አትፍሩ። ፍርሃት ጥሩ አይደለም። ፍርሃት ማስወገድ ነው ያለብን። በእርግጥ ቢያስፈራ የሚሆን ነገር አዲስ ነገር ስለሆነብን ቢያስፈራም የዛን ያህል ደግሞ ተጨንቀን ራሳችን የበለጠ ማስጨነቅ የለብንም።